የቅርስና ጥበቃ ከፍተኛ ባለሙያ አቶ ኃይለ መለኮት አየር ላይ ገብተዋል ተብሏል። ጤና ይስጥልኝ።
ጤና ይስጥልኝ።
ኃይለ መለኮት ለዚህ ፕሮግራም ፈቃደኛ ሆነ አየር ላይ ስለገባ ከልብ አመሰግናለሁ።
አመሰግናለሁ።
ያው ስለ ላሊበላ ጉዳይ ከኛም በላይ አይደለም፣ ስለ ላሊበላ አገራችን ላይ ስላሉ ቅርሶች ነባራዊ ሁኔታ በደንብ የምታውቅ፣ በደንብ አድርገህ ያሉትን ችግሮች የምትረዳ በመሆን እንደው ስለ ላሊበላ አሁን ያለበት ሁኔታ ታውቀዋለህ። ባለሙያዎችም ላሊበላን ለመታደግ እየተንቀሳቀሱ ያሉበትንም ነገር በተወሰነ መልኩ ግንዛቤ ያገኘህ ይመስለኛል፣ የተረዳህ ይመስለኛል። እንደው ቅርሶቻችንን በዘላቂነት ለመጠበቅ በተለይ አሁን በላሊበላ ዙሪያ ነው። ላሊበላ ላይ ብዙ የሚነሱ ነገሮች አሉ። አሁን ከንፋሱም ከተፈጥሮ ከዝናቡም ከምኑም ባሻገር ጥበቃ ሊደረግለት የሚገባ አንዳንድ ሰዎች የሚያነሱት ጥያቄ አለ። እንደው ላሊበላን ሄደህ ካየህ ጊዜ ጀምሮ ማቆየት እንደው የምንችልበት ምን አይነት mechanism ይኖራል ብለህ ትገምታለህ?
በመሰረቱ ላሊበላ የተሰራው ወጥ ከሆነ ተፈጥሯዊ አለት መሆኑ የታወቀ ነው። ስለዚህ በግንባታ ጥበብ ማለትም በግንብ የተሰራ ስላልሆነ የተፈጥሯዊ ሂደቶች ይኖራሉ። እነዚህ ተፈጥሯዊ ሂደቶች ደግሞ ያው በጊዜ ብዛት የተለያዩ መሰንጠቅ እንደዚህ የመሳሰሉ ነገሮች ይኖራሉ። አልፎ ተርፎ ሰዎች ማለትም የመኪና አጠቃቀም በዛ አካባቢ ከፍተኛ የመኪና ትራንስፖርት በዛ አካባቢ በቃ በአጠቃላይ በቅርሱ አካባቢ ሊከናወኑ የማይገባቸው ነገሮች እነሱን ባለመጠቀም ቅርሶችን ማቆየት ይቻላል። ተፈጥሯዊ የሆኑ ቅርሶች ማቆየት ነው የሚቻለው። የራሳቸው ሂደት አለ። ላሊበላ በሚገባበት በዓለም ቅርስ ውስጥ በሚመዘገብበት ወቅት በ1978 እንደ አውሮፓውያን አቆጣጠር እዛው ላሊበላ ከተማ ላይ የተደረገ ከፍተኛ ጥናት ነበረ። ያንን ጥናት የሚመሩት የነበሩት አቶ አለፈለገ ሰላም በፕሮጀክት አስተባባሪነት እንዲሁም ደግሞ ዶክተር ብርሃኑ አበበ የቅርስ ጥናትና ጥበቃ ቡድንን በመምራት ሁለገብ ከሆኑ ሙያዎች የተውጣጣ ጥናት ተደርጓል። በመሰረቱ በሀገራችን stone conservationist የለም። Stone የድንጋይ ቅርስ ጥበቃና እንክብካቤ expert የለም። ስለዚህ የውጭ ባለሙያዎች በወቅቱ seismologist ኦችን ጨምሮ ከፍተኛ ጥናት አድርገዋል። ያ seismologist ኦቹ የ100 ዓመት ከዚህ ቀደም የስምጥ ሸለቆ ያለው የመሬት መሳሳብ ወይም የመሬትን ሂደት የተመለከተ ጥናት አጥንተው ላሊበላ በ4% አካባቢ የመገፋፋት ሂደት ያለበት ማዕከል ውስጥ እንዳለ ጥናቱ የዛሬ 41 ዓመት አካባቢ ቀርቧል፣ ታትሟል። ኢክሮም ነበረ፣ የኢኮሞስ ሰዎች ነበሩ። በእነዚህ ሰዎች አማካኝነት የውጭ ዜጎችም የሀገራችንም እነ ዶክተር አማሃ በላይ ባዮሎጂስቶቹ ያጠኑት ከፍተኛ ጥናት ነበረ። እንግዲህ ያንን ጥናት መሰረት ተደርጎ ጥበቃና እንክብካቤው ተደርጎ ማለት ተከታታይ ጥበቃና እንክብካቤ እነዚህ ምሁራን ባደረጉት ግብአት መሰረት ተደርጎ ቢሆን ኖሮ ለየት እንደዚህ አሁን እንደዚህ አይነቱን ነገር ላናይ የምንችልበት ሁኔታ ይኖር ነበረ ብዬ አስባለሁ። አሁን የሚሰጡት አስተያየቶች የ structural እንዲሁም ደግሞ በአንዳንድ በስነ ምድር ጥናት ላይ የተጠኑ ጥናቶች ናቸው። Accumulated የሆነ ወይም ደግሞ ሁሉን አቀፍ የሆነ ከተለያየ የሙያ ዘርፍ ላይ የተውጣጡ ሰዎች ግን በዚህ ጥናት ላይ ገብተው ከዚህ በፊት የተደረጉ ጥናቶችን መሰረት አድርገው የራሳቸው የሆነ ድምዳሜ መስጠት ይጠበቅባቸዋል ብዬ አስባለሁ። ዋናው ነገር ቅርሶችን መጠበቅ የምንችለው መጀመሪያ ቅርሶቹ አካባቢ እኛ ራሳችን ቀለል ካሉ የመንከባከብና የመጠበቅ እንቅስቃሴዎች ጀምሮ ነው የቅርሶቹን ሕልውና መጠበቅ የምንችለው። ምን ያህል ጎብኚዎች ናቸው በላሊበላ በየዕለቱ የሚመጡት? መጠናት አለበት። ይሄ ምን አይነት የ impact ወይም ደግሞ ተጽዕኖ ይኖረዋል በአለት ፍልፍል አብያተ ክርስቲያናቶቹ ላይ? ይሄ ሁሉ መጠናት ይኖረዋል። በከተማ ውስጥ ያለው የውሃ ፍሰት hydrology፣ water table የምንለው ምን ያህል ነው? ይሄ መጠናት ይኖርበታል። ዝም ብሎ አሁን ከአንድ ወገን የተጠኑ ጥናቶችን ብቻ ማዕከል አድርገንም ድምዳሜ ላይ መድረሱ ትልቅ እንትን ይኖረዋል። ነገር ግን አሁን የዛሬ 10 ዓመት የተደረገውን ጥናት አይተን እንደሆነ በድረገጾችም ላይ ያለ temporary shelters for ላሊበላ የሚል ዓለም አቀፍ ጨረታ ተደርጎ አርክቴክቶች ለ6 ዓመት የተደረገ የዲዛይን ጥናትም ነው። እዚህ ላይ ደግሞ ከፍተኛ expert ኦች የነበሩ እነ አቶ ጃራ ኃይለማርያም የመስሪያ ቤቱ ስራ አስኪያጅ የነበሩ ሙያዊ አስተዋጽኦአቸው እዛ ውስጥ አለ።
Yeah
አሁን ምንድን ነው ትልቁ ነገር? ያንን የላዩ ላይ ያለውን shed እድሳት ካደረጉ በኋላ ማንሳት ላይ ለምንድን ነው እድሳቱ ሊዘገይ የቻለው የሚለው ላይ ዋናው ነገር። ያ እድሳት ተደርጎ ቢሆን ይሄንን ከላይ የቆመውን shed ወይም ጥላ ይሄንን ያህል ዓመት ሊዘገይ የሚችልበት ነገር የለም። ፈረንጆቹም ራሱ ሲተክሉት temporary shelter ጊዜያዊ የሆነ መከለያ ተብሎ ነው የተደረገው።
yeah
ስለዚህ ያው ምንድን ነው ይሄንንም በምናነሳበት ወቅት ለዘላቂ ለላሊበላ ቅርስ ምን መደረግ አለበት፣ ከዝናብ፣ ከጎርፍ፣ ከተለያዩ ነገሮች ለመታደግ ምን ማድረግ አለብን የሚለውን ታሳቢ አድርገን ነው እንጂ በማንሳትም እንደገና ሌሎች አይነት ተጽዕኖዎችም ሊኖሩ እንደሚችሉ መገመት አያዳግትም። አሁን የንፋስ ተጽዕኖዎች ናቸው አንዳንድ አጥኚዎች እየቀረቡ ያሉት። እነዚህ ደግሞ በባለሙያዎች በቅርስ ጥናትና ጥበቃ ባለስልጣን ላሉ ባለሙያዎች በይፋ ቀርበው ጠለቅ ያለ ውይይት ሊደረግባቸው ይገባል። ባለሙያዎች በተለያየ ዘርፍ ያሉ ባለሙያዎች አሉ። በእነዚህ ጥናቶች ላይ ውይይት አድርገው ከአካባቢው ነዋሪዎች፣ ከአካባቢው ተወላጆች፣ በቤተ ክርስቲያን አካባቢ ካሉ ሰዎች ጋር ውይይት ተደርጎ ዘላቂ መፍትሄ መፈለግ ላይ ነው ዋናው ዓላማ መሆን የሚኖርበት።
yeah yeah
አሁን ደግሞ ይሄ እላዩ ላይ ያለው shelter አደጋ ከሆነ ቶሎ ተብሎ ይሄ shelter ያለበትን ሁኔታ እንዴት አድርገን ነው የምናነሳው?
shed
ሲነሳስ ምን አይነት procedure ኦች መኖር አለባቸው? በማንሳት ሂደቱ ላይ ቅርሶቹ ላይ ጉዳት እንዳይደርስ ምን አይነት ጥንቃቄ ማድረግ አለብን የሚለው ነገር እና ጊዜ ሂደቱ በአፋጣኝ መሆን ያለበት ነገር በአፋጣኝ መደረግ አለበት።
yeah
ቅርሶቹ ላይ ጉዳት ከደረሰ በኋላ ኡኡ ከማለት እንግዲህ የጥናቱ አቅራቢዎች መቼ የሚለውንም ነገር ማቅረብ አለባቸው። ይሄ ንፋስ ምን አይነት ጉዳት ያደርሳል? የቱ የቱ አካባቢ ነው የ shelter ኡ ጉዳት በአመዛኙ ከፍተኛ አደጋ ሊያደርስ የሚችለው? በምን አይነት መልኩስ ነው ይሄንን shelter አደጋ የሚያደርሰውን shelter ቶሎ ብለን አንስተን ወደ ጥገና ስራ ውስጥ የምንገባው የሚለው ነገርም በ procedure መቅረብና መወያየት አስፈላጊ ነው ብዬ አምናለሁ።
እዚህ ጋር ኃይሌ አሁን እስካሁን ከነገርከን አንጻር አብዛኛውን ጥናት እኛ ኢትዮጵያውያን እንደሰራን ነው የሚያመላክቱ ጥናቶችም እና ይሄን ጥናት የሰሩ አካሎች አሁን ላይም አሉ፣ በህይወትም ያሉ አሉ፣ ብዙም ሊያግዙን እየተዘጋጁ ያሉ ሰዎች አሉ። እዚህ ላይም አንተም አንዱ ተባባሪ አካላችን ነህ። ያው እንደ ዜጋ ስለሚመለከት ጉዳዩም በደንብ በጥልቅ ስለምታውቀው የተቆርቋሪነት ስሜትም እየተሰማ በጣም ውስጥን እያንገበገበ እንዳለ እረዳለሁ አውቃለሁኝም። የኛ ባለሙያዎችን አሳትፎ ከመስራት አንጻር እንደው ምን መደረግ አለበት የሚል ነገር እስቲ እንደው በ2 ደቂቃ ውስጥ እቺን ነገር የኛ ባለሙያዎች በጋራ በቅንጅት በቅርብ ጊዜ ውስጥ እንገባለን ብለናል።
አዎ፣
ከባህልና ቱሪዝም ጋር ተያይዞ አብረን በጋራ እንሰራለን የሚል ነገር ስላለ በነፃ ለማገልገል አብዛኛውን ፈቃደኛ ሆነዋል። በዘላቂነት ግን የጠጋኝ ባለሙያዎችንም ሌሎችንም እያሰለጠንን አሁን ላይ የእኛም ባለሙያ አሳትፈን ወደ ስራ ለመግባት እንደው ምን ማድረግ አለብን ትላለህ? እንደው ካለ ከልምድ አንጻር።
በመሰረቱ የአዲስ አበባ ዩኒቨርሲቲ የአርኪቴክቸር እና ከተማ ልማት department የቅርስ እንክብካቤና ጥበቃ ትምህርትን በማስተርስ ዲግሪ ጀምሯል። እንግዲህ እኔም ከሌላኛውን የማስተርስ ዲግሪን ከሌሎች የትምህርት ዘርፎች ውጪ አሁን በቅርስ ጥናትና ጥበቃ ውስጥ ያለ ነው ሁለት ልጆች ነን። በዚህ በቅርስ እንክብካቤና ጥበቃ አሁን አንድ እየተማረ ነው፣ ሶስተኛ ዘንድሮ ይመረቃል። አዲስ የትምህርት ዘርፍ ነው። ነገር ግን በእንትን ላይ በምንሄድበት ጊዜ ይሄንን አገራዊ የሆነ የሙያ ሁኔታም በሚመለከቱ ጉዳዮች ላይ የኢትዮጵያ ምንም ከውጭ ከ stone conservationist እና ከተወሰኑ የኬሚስት ባለሙያዎች ውጪ፣ ኬሚስቶችም በጣም የተማሩ አሉ በኢትዮጵያ ውስጥ። ሙያን ማቀናጀት ላይ ነው ትልቁ ችግራችን። ሙያ በምን አይነት መልኩ ተቀናጅቶ የትኛው ሙያ የታለ የሚለውን ነገር ግምት ውስጥ አስገብተን ለዚህ አደጋ መፍትሄ መስጠቱ ላይ ነው። አሁን በእናንተ በኩል የተጀመረ ማህበር አለ። በእኛም በኩል የተቋቋመ፣ ባለፈው ዓመት የተቋቋመ የኢትዮጵያ ኢኮሞስ ቅርንጫፍ አለ። የተለያዩ አርኪቴክቶችን፣ ሲቪል ኢንጂነሮችን እና የ urban planner የምንላቸው የከተማ እቅድ ባለሙያዎችን የያዘ ነው። እንግዲህ ጽሕፈት ቤት ከፍቶ መደበኛ ስራ በዚህ ዓመት እንጀምራለን ብለናል። እኔና አቶ ፋሲል ጊዮርጊስ ነን ይህ የእንትኑ የኢኮሞስ የኢትዮጵያ አስተባባሪ ሆነን እንግዲህ ከዓለም አቀፉ ኢኮሞስ ጋር ሆነን ስራውን የመጀመር እቅድ ላይ ነው ያለ ነው። ባለፈው ዓመት በተባበሩት መንግስታት UNECA አዳራሽ ውስጥ ስብሰባ አድርገን የምስረታ እንትኑን ጀምረናል። እንግዲህ በእናንተም በኩል የተለያዩ የሲቪል ምህንድስና ባለሙያዎች ማህበር ማቋቋም ሂደት ውስጥ ያላችሁ ሰምተናል። ይሄ በራሱ ትልቅ ግብአት ነው ለእኛ። እናንተም እንግዲህ በዚህ የተለያዩ ሙያዎች፣ በነገራችን ላይ ሲቪል ኢንጂነሮች ብቻ አይደሉም ወይ አርኪቴክቶች ብቻ አይደሉም። ሁሉም ሙያዎች biologist፣ botanist፣ እነዚህ ሁሉ ያስፈልጋሉ። ቅርስ በነገራችን ላይ የአንድ ሙያ ክፍል ውጤት ብቻ አይደለም፣ የተለያዩ ሙያዎች ድምር ውጤት ነው የቅርስ ጥበቃና እንክብካቤ። የኢትዮጵያን ደግሞ ቅርስ የሀገሪቱ ኢኮኖሚ፣ አሁን ለምሳሌ ግብርና መር ነው የተባለውን ኢኮኖሚ የቅርስና ቱሪዝም መር በማድረግ የምንሄድበት እድሎች ሰፊ ናቸው። ይሄንን ወደ ኢኮኖሚ አልለወጥነውም። ቅርሶቻችንን በሚገባ አልጠበቅናቸውም፣ አልተንከባከብናቸውም። ያ ችግሮች አሉ። እንደነዚህ ችግሮች ግን መፍትሄው ተቀራርቦ መወያየትና የሚባለው ነገርን ያለበትን ይዘት ለህብረተሰቡ በሚገባ ማብራራት ላይ ነው ብዬ አምናለሁ።
እሺ፣ በጣም ነው የማመሰግነው ኃይለ መለኮት ከአዲስ አበባ ለሰጠን ሀሳብ አስተያየት። በቀጣይ ሌላ ፕሮግራም ላይ እንገናኛለን። ከአርኪቴክት ፋሲልም ጋር እንወያያለን ብለን ነበር። ካለን ሰዓት አንጻር ወደ መቀጠለው ሳምንት እናደርገዋለን። ኃይሌ በጣም በጣም ከልብ አመሰግናለሁ። መልካም ቀን።